ሰላም ሰላም ሰላም፣ ጤና ይስጥልን። ፍቅርና ስኬት ለሁላችንም ይሁን ለሀገራችንም። ከቃል በላይ ተግባራችንን ያስቀድምልንና እንግዲህ ሃይ ባይ ለኢትዮጵያ ልንባባል ሃይ ባዮች ተገኝተናል። ዛሬ ዘውትር እንግዲህ ረቡዕ ከ8 እስከ 9 እንዲሁም ደግሞ ዛሬ አርብ ከ10 እስከ 11 ሰዓት በልዩ መሰናዶ ሃይ ባይ ለኢትዮጵያ ሃይ ባይ ልንባባል ዛሬም እንደተለመደው ከፍ ያለ ጉዳይ በየቤታችን ሁላችንንም የሚያንኳኳ ጉዳይ ይዘናል። ምክንያቱም እኛ የኢትዮጵያ ሃይ ባዮች ነን። ሃይ ባይ ጉዳያችን ከፍ ያለ ነው። ሁላችሁም በአብዛኛው አድማጭ ተሳታፊዎቻችን እንደው ይሄ case እኮ፣ ይሄ case እኮ እያላችሁን ሃይ ባይነታችን ከወሬ በዘለለ ወደ ተግባር እየሄድን ነውና እስኪ ቁጥራችንንም ያዙና ርዕሳችንን ሰምታችሁ እንደው ይሄ ጉዳይ እንደዚህ በሆነ እንባባላለን። በ0115 54 33 16፣ በ0115 54 33 19፣ ለጽሑፍ መልእክታችሁ ደግሞ 6804። ሃይ ባይ ለኢትዮጵያ ላይ ናችሁ። ፕሮሞተር ፉአድ ነኝ። ሃይ ባይ ለኢትዮጵያ ነው። ሃይ ባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይ ባይ ለኢትዮጵያ ወደ እናንተ የሚደርሰው ዛሬ የአርቡ ነው ከ10 ሰዓት እስከ 11 ሰዓት። ዛሬም ከፍ ያለ ጉዳይ ይዘናል። እጃችሁ ከምን ካላችሁ ደግሞ ሃይ ባይ ያጣው ጉዳያችን ምንድን ነው? በየጊዜው ከምናነሳው ዛሬ ደግሞ በደንብ ከፍ ያለ ጉዳይ ነው። ሃይ ባይ የሚያስፈልገው አብረን ሃይ ባይ የምንሆንበት የመኖሪያ ቤት አከራዮች ጉዳይ ሃይ ባይ ያጣ ጉዳይ ነው። ለምን ብትሉ በተለይ በዚህ ክረምት ቤቴን ልቀቅልኝ፣ ቤቴን ልቀቂልኝ፣ ካልሆነ ደግሞ ኑሮ ተወዷል፣ ኪራይ ጨምር፣ ኪራይ ጨምሪ እየተባባሉ በርካታ ችግሮች በተለይ ደግሞ በመዲናችን አዲስ አበባ እንደው ግራ የገባ ጉዳይ፣ እኛ ኢትዮጵያውያን እኮ ደግነን አንጨካከንም እየተባባልን እንደው ጭካኔያችን የኑሮ ውድነቱ ቢመጣ ለተከራይም ለአከራይም ነው። ታዲያ እንግዲህ በጣም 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 የከፋ ጉዳይ የሆነ የመጣ ነው። እንደ ሎሌና እንደ ጌታ እስከ መቆጠር ደረሰ። ቤቱን ልቀቅ ይሉኝ ይሆን? ከመቼ መቼ? ዛሬ ሳሪስ ነኝ፣ የሚቀጥለው ከ3 ወር በኋላ ደግሞ አራት ኪሎ ነኝ፣ በሚቀጥለው ደግሞ ፈረንሳይ ነኝ፣ በሚቀጥለው እንደው የተከራይ ስቃይ ራሱ እኮ ከባድ ነገር ነው። በተለይ ደግሞ የተመቸ አከራይ ካልተገኘ እጅግ በቃ መኖር ራሱ ሕይወት እንዳይጣፍጥ፣ ሕይወት እየሰሩ እየለፉ እየደከሙ እየኖሩ ግን ሕይወት እንዳይጣፍጥ ከሚያደርጉ ጉዳዮች የአከራይና የተከራይ ጉዳይ እንደው አልፎ አልፎ ይኖራሉ። መልካም ልክ እንደ እናት፣ እንደ አባት፣ እንደ ወንድም፣ እንደ እህት፣ እንደ ቤተሰብ የሆኑ ደግሞ አይታጡም። ቤትህን ሰርተህ ነው የምትወጣው ከዚህ ቤት የምትባልበትም አለ። ግን ደግሞ የሚበዛውና እጅግ የመረረውና እጅግ የከፋው የአከራዮች ጉዳይ፣ አከራይ እንደው በቃ ሲፈልግ ውጣ፣ ሲፈልግ ክራይ መጨመር እንደው ይችላል እንዴ? እንደው ይሄንን ደግሞ ሃይ ባይ ሳናበጅለትም እንዴ? እንደው ወደ ህሊናችን ተመልሰን አንዳንድ ጊዜ እኮ ህሊናም ህግ ከህግ በላይ እንደውም ህሊና ነው። ህሊና ደግሞ የማይቀጣው ከሆነ ደግሞ መስመሮች አሉ። ግን ደግሞ በጣም በዚህ ጊዜ እንደው በዚህ ክረምት በዚህ ዝናብ ቤት ልቀቂ፣ ቤት ልቀቅ፣ ቀለም እንኳን ከቀባህ የሆነ ጭማሪ ማለት የተለየ ነገር አግኝቷል ማለት ነው የሚል ስሜት የሚያሳድሩ አሉ፣ በርካታ አሉ። በተደረገው ጥናት እንደውም በአብዛኛው አከራይና ተከራይ ይሄ ህጋዊነት ይሄ አለማሳወቅ፣ ምክንያቱም ለመንግስት የሚከፈል ከክራይ የሚገኝ ገቢ አለና ያንን ላለመክፈል ይሁን በተከራይም በኩል በአከራይም በኩል በሁለቱም በኩል ያለ ችግር ነው። ይሄ አለመመዝገብ፣ አለመዋዋል። ከዛ በተረፈ ደግሞ እኛ እኮ ኢትዮጵያ የሰው ሀገር ሄደን አይደለም የተከራየ ነው። ሀገራችን ላይ በተከራየነው ቤት እንደው ተሳቀን እየገባን ተሳቀን 3 ሰዓት ሞላ ግቢው ተቆለፈ ብሎ እናቱ ቤት ደውሎ ያደረ ልጅ አለ። እንደው ይሄንን ሐሳብ ስናነሳ በርካታ አድማጮችም አላችሁ። ይሄ ጉዳይ እንደው አከራዮችም እንደው ሳትከፉ፣ ተከራዮችም እንደው ሳንከፋ የሆነ ተቻችለን እንደው የምንኖርበትን እንደው መተሳሰብ፣ በጣም አንድ ትንሽ ነገር ጨመረ ሲባል የቤት ክራዩ ላይ መጨመር፣ 4,000 ብር የሚከራይ ቤት ኑሮ ተወዷል 7,000 ብር ካልከፈልክ፣ ኑሮ የተወደደው ለሁለቱም ነው።
ስለዚህ እንዴት ነው የማንተሳሰበው? እንዴት ነው የምንጨካከነው? እስኪ የተደዋወልን ሃይ ባይ ለኢትዮጵያ እንሁን። በ0115 54 33 16 ወይም በ0115 54 33 19 ላይ ሃይ ባይ ለኢትዮጵያ በአዋሽ 90.7 ላይ ነው የምንገኘው። ይሄ ጉዳይ እንግዲህ በየቤቱ የሰለቻችሁ በርካታ ተከራዮች አላችሁ እና ተከራዮች ደግሞ እንግዲህ ያው የኑሮ ውድነቱ በጨመረ ቁጥር ደሞዝ አይደለም የሚጨመረው፣ ወይም ነግደህ የምታገኘውም ይሁን በማንኛውም ምክንያት ያገኘኸውን ነገር ክራይ አለ፣ እንግዲህ ሸመታው አለ። እነዚህ ነገሮች ሁሉ ሲደራረቡ በጣም በቃ ሀገር ላይ ሆነ እንደው እንደ ባዕድ መቆጠር፣ ተከራዮች ላይ በጣም በደሎች ይደርሳሉ። በርካታ በደሎች ይደርሳሉ። መልካሞችን እናመሰግናችኋለን፣ እናከብራችኋለን። እንደው ይሄ ልጅ እኮ እዚህ ቤት ከገባ ጀምሮ በርካታ ጊዜ ቆይቶ እንደው አሁን ቤቱን ሰርቶ ነው፣ ቤቷን ሰርታ ነው የወጣችው። እንደው ኮንዶሚኒየም ደርሶት ነው የወጣው። እንደዚህ አይነት እድል ያገኛችሁ ተባረኩ። ምክንያቱም ሰዎች እስከ ተቻቻሉ ድረስ በርካታ ጊዜ መኖር ይችላሉ። ግን ይሄ የንካ ለንካና የገንዘብ ጉዳይ የሆነና አንድ ተከራይ የሆነ ነገር በመጣ ቁጥር እሱ ላይ ነው ጫና የሚመጣው። ይሄንን ጫና ደግሞ እንደው ልናነሳለት፣ እንደው ልናዝንለት፣ እንደው ልንተሳሰብ ይገባል። ሃይ ባይ ለኢትዮጵያ ላይ ነው እያደመጣችሁን ያላችሁት። ተከራዮችም እንደው አከራዮችም መልካም አከራዮችም በስልካችን እስቲ ገብታችሁ እንደው ሃይ ባይ ነኝ እኔ ለሀገሬ፣ ለወገኔ፣ እንደው ለቤተሰቤ፣ እንደው ለተከራዮቼ የምትሉ አትጠፉም። ደግሞ ተከራይም ሆነው በርካታ ጥሩ እድሎች ያጋጠሟቸው አሉ። ግን እኛ አሁን ዛሬ ልናነሳ የወደድነው የከፋውን፣ የእንደው ጫፍ የወጣውን እንደው ሰብሰብ ቢል፣ ቢስተካከል፣ ሰው ከውስጡ ጋር ቢታረቅ፣ ከአእምሮው ጋር ቢታረቅ ብለን እናስባለን። አድማጭ አለ እስቲ። ሀሎ።
ሄሎ፣ ሰላም ነው?
ሰላም ነን። ማን እንበል?
አብዮት ኃይሌ ጋርመንት ከሰፈራ።
እሺ ኃይሌ ጋርመንት፣ ምንድን ነው የምትለን? ሃይ ባይ ለኢትዮጵያ በተከራዮች በአከራዮች ላይ እያወራን ነው።
አይ እኔ ምን አከራይና ተከራይ መብት የሚሰጠው መንግስት ነው እንጂ ሁሉም ያው አንዳንዱ ኑሮ በወደደ እንኮ ቤት ላይ አይደለም ተወደደው ወይ እንጨት መጀመሪያ የገዙ አይደለም ያለው፣ ኑሮ ኑሮ ነው እንጂ ቤት ላይ አይደለም ተጨመረው። ኑሮ 96 ወይ 95 የጨመረው ላይ ነው እነሱ የሚጨምሩ።
እውነት ነው።
20 ቤት ቢኖሩም እነሱ ያው 20 ቤቱን እኔ ምን ጨነቀ ብሎ ነው የሚቀበሉ።
መተሳሰብ የለም። ተከራይ ነህ አንተ?
ኧረ እኔ ስንት ዓመት ተከራይቼ ነው ያለው። ኮሮና ላይ፣ ኮሮና ጊዜ ምሳሌ መንግስት ለማንም ተከራይ ቅናሽ ቤቱን ቅናሽ አድርጉ ተባለ። ግን ቅናሽ አያደርጉም። እንደው ውጣ ነው ተባለው።
ያውም ውጣ ነው የተባለው። በጣም ያሳዝናል።
ነው ተባለው። ግን መንግስት ምሳሌ አሁን የራሱ መንግስት ቤት አለ፣ እነሱ ላይ አልጨመረም። እነሱ ላይ አልጨመረም። መንግስት ጣልቃ ቢገባ እነሱም ዳቦ ላይ ጣልቃ ከመግባት እኮ የነዚህ ላይ ጣልቃ ቢገባ ለእኛ መፍትሄ አለ። ሁሉም ያለ ሰው ድሃም አለ አይደል እንዴ?
እውነት ነው።
ይህን ቆርቆሮን ሰርቶ ብሰጥ እንኮ መንገዱን ከመሰራትም ሁሉም ጎን ጎን ብሄድ ጥሩ ነበረ። በእውነት በእኔ በኩል እኔ አሁን ሽሮ ሜዳው ነበርኩ፣ ኮተቤ ነበርኩ። አሁን የቱ ነው ሰፈራ ድረስ የቤት ቅነሻ።
ክራይ ለቅናሽ ብለህ ነው ርቀህ ሄድከው።
አዎ፣ ታዲያ በምን ሰርተንም ያው ተጠቃሚ ባለ ሀብት ነው። እንዴት እንኖራለን? እና ይሄ ነው እኔ በኩል ያለው።
እሺ፣ ስለደወልክልን እናመሰግናለን። እሺ።
ይመለከተ ፕሮግራም ላይ ተነስቶ ነበር በፊት ባለፈው ቅርብ።
እናመሰግናለን ስለደወልክልን። እሺ እሺ። ሃይ ባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይ ባይ ለኢትዮጵያ ላይ ነው የምትገኙት። ሃይ ባይ ለኢትዮጵያ ደግሞ በጣም አሳሳቢ የሆነው የመኖሪያ ቤት አከራይና ተከራይ ጉዳይ፣ እንደው እንደ ቤተሰብ እንዴት እንኑር፣ እንደው በየጊዜው በረባ ባልረባ ምክንያቱ ክራዩን መጨመር መጨመር መጨመር፣ እንግዲህ ደሞዝተኛ ሊሆን ይችላል፣ አስተማሪ ሊሆን ይችላል። ይሄ ሰውዬ ተከራይቶ ወይም ይቺ ሴትዮ ተከራይታ እንደው በቃ ነገ ኑሮዬን አሸንፋለሁ ባለችበት ጊዜ እንደዚህ አይነት ነገር ሲከሰት ከባድ ነው። አድማጭ አለ እስቲ። አሎ።
አሎ።
አቤት አቤት።
እንዴት ነህ?
አለሁኝ፣ ሰላም ነኝ። ማን እንበል?
ካሊድ እባላለሁ ከአለም ገና።
እሺ ካሊድ ከአለም ገና፣ እስቲ ምንድን ነው ሀሳብ ስጠን እስቲ።
በዚህ ጉዳይ ላይ በእርግጥ እውነት ነው አሁን ያነሳችሁት ጉዳይ በሀገራችን በጣም ነው የሚገርመው። ምክንያቱም ልብ ብለህ ካየኸው ገንዘብ ባላቸው ላይ ነው የሚብሰው። ለምሳሌ አሁን ብዙ የሚያከራየው ቤት ይኖረዋል። ኑሮ ጨመረ ብሎ ሲጨምር እሱ ከሰራው ያ ቤት ራሱ ረጅም ጊዜ ነው ሊሆን የሚችለው።
እውነት ነው።
ለምሳሌ አንድ ቤት ኑሯቸው በዛ የሚተዳደሩ ቢጨምሩ ምናልባት ኑሮ ጫና አሳድሮባቸው ነው ልንል እንችላለን።
እውነት። እሺ።
ነገር ግን እነዚህ በጣም ብዙ ቤት ያላቸው ሰዎች በጣም የሚገርም ኑሮ ቢጨምር ለምሳሌ እሱ በወር በፊት የሚያስፈልገው ወጪ 10,000 ብር ቢሆን ኑሮ ጨምሮ ቢሆን ወደ 12,000 ከፍ ሊልበት ይችል ይሆናል። ባለው ቤት ግን በእያንዳንዱ የሚጨምረው እሱ ያቺ የጨመረችበትን የኑሮ 2,000 ብር አይደለም የሚጨምረው፣ 5 6 አይደለም 20 30 እጥፍ ነው የሚጨምረው። ስለዚህ ህብረተሰቡን መተዛዘን የሚለው ነገር እኔ ለምን እንደጠፋ ነው ሊገባኝ ያልቻለው።
አዎ እኛም ይሄንን ነው
በሰፊው ሊሰራበት የሚገባ ነገር ነው። ምክንያቱም ያም ተከራዩም ዜጋ ነው፣ አከራዩም ዜጋ ነው። ነገር ግን መተዛዘን ሲኖር ደግሞ በመሀላችን ፈጣሪም ደግሞ ያዝናል።
ልክ ሀቅ ነው።
አሁን ሁሉም ሰው ምንድነው እኔ አንዳንዴ ይገርመኛል። ኢትዮጵያ የእምነት ሀገር ነች፣ የእምነት ነበረ። በአሁኑ ሰዓት ግን ያለ ማለት ደፍሮ በጣም እኔ እንትን ይላል ይከብደኛል፣ ምክንያቱም እምነት ካለ ነገ የሚጠይቅህ ኃይል አለ ማለት ነው።
ያሰጋል። እውነት ነው።
አይደለም እንዴ?
አዎ።
Fair ያልሆነ ነገር እንትን በምትልበት ጊዜ ነገ ፈጣሪ ዘንድ እቀርባለሁ ትላለህ፣ በሙስሊምም ሆነ በክርስቲያኑም ሆነ። ስለዚህ ይሄ እምነት አለንስ የሚለው ነገር መታየት ያለበት የሚመስለኝ እዛ ጋር ነው።
ትክክል፣ እውነት ነው።
ለህሊናችንም ለእምነታችን የምንቆም ከሆነ ያን ነገር መፈተሽ አለብን ብዬ አስባለሁ።
እውነት ነው።
እንዳልከው ደግሞ ይሄ የአንዱ ብቻ ተመልካች አይደለም። እኔ አሁን ለምሳሌ አልሐምዱሊላህ የቤት ኪራይ የለብኝም፣ በራሴ ቤት ነው የምኖረው። ግን ተከራዮች ሲንከራተቱ ያሳዝነኛል። በአንድ በኩል ደግሞ አከራይ አለመሆኔ ያስደስተኛል። የራሴ ቤት እንደሆነ አለማከራየቴ በጣም ያስደስተኛል።
ወንጀል ውስጥ እንዳትገባ ወንጀል ውስጥ እንዳትገባ ነው።
አዎ ወንጀል በአሁኑ ሰዓት ርዝቄ በሌላ ነገር በመሆኑ በጣም ነው የምደሰተው።
ወንጀል እኮ ነው። አዎ ማሻአላህ።
ስለዚህ ብንተሳሰብ፣ ሁላችንም ብንተሳሰብ ነገ ጥለነው እንሄዳለን። 50 ፎቅ ደረደር ነው ብዙም እንትናል ነው አይኖረን አይደለም። ጠንክረን እንስራ። በዚህ ምድር ላይ ጠንክሮ ሰርቶ ለሀገርም ለሕዝብ መሆን ጥሩ ነው። ነገር ግን ብቻ በመሆን material አፍቃሪ በመሆን ሰዎችን ማጨናነቁ ነገ ህሊናችንም እኔ እንጃ ፈጣሪ ዘንድም ስንቀርብ ምን ይዘን እንደምንቀርብ በጣም ያሳፍራልና ሁላችንም እንዳልከው ሀይ ባይ ብንሆን ጥሩ ነው። ሁላችን ብንተዛዘን፣ ምክንያቱም ወገናችን ነው። እኔ ለምሳሌ ሳውዲ አረቢያ ኖሬያለሁ። ለረጅም ጊዜ ስትኖር የቤት ኪራይ ይቀነስላል። እውነቴን ነው የምልህ፣ እኔ ተረት አይደለም፣ እውነቱን ነው የምነግርህ። አንተ ለረጅም ጊዜ ተረጋግተህ ስትኖር ሰውየው ቤት ኪራይ ነው የሚቀንስልህ። እንደፈለክ ነው ያ ቤት የምታሳምረው ምን የምትለው ነገር ግን
ያውም ዜጋ ሳትሆን ማለት ነው።
የዓለም ኢኮኖሚ crisis በኋላ በተወሰነ መልኩም እዛም የተወሰነ አንዳንድ አስቸጋሪ ነገሮች ቢኖሩ ከዛ በፊት ግን በነበርኩበት ጊዜ ረጅም ጊዜ ስንኖር ኪራይ ነው የሚቀነስልን።
ያውም ዜጋ ሳትሆን እውነት ነው። ያውም የሌላ አገር ዜጋ ሆነህ ማለት ነው። እኛ ደግሞ ዜጎቻችን ለዜጎቻችን ነው። ደግሞ ልዩነቱ ከባድ ነው። ይሄንን ነው ማሰብ ያለብን። ምክንያቱም ኢትዮጵያዊ ነው ተከራዩ፣ አከራዩም ኢትዮጵያዊ ነው። እዛ ግን ሳውዲ አረቢያ ዜጋ ነው አከራዩ፣ ተከራዩ ደግሞ አበሻ ወይም ሌላ ዜጋ ሊሆን ይችላል።
ትክክል። ስለዚህ አሁን ለምሳሌ እንዳልከው ቀደም አንድ በፌስታል እኮ የሆነ ዕቃ ይዘህ ስትገባ እኮ ኧረ ምን አግኝቶ ነው ብሎ እኮ በነጋታው እኮ አምጥቶ ነው ቤት ኪራይ የሚጨምረው።
በጣም በጣም ብዙ ሰዎች እንደዚህ አይነት ነገር ነግረውኛልና በጣም ከባድና የሚያሳዝን ነገር ነው።
ጓድ ለምሳሌ አንተ እኮ ካለ ዘመድ አትፈጠርም፣ ዘመድ ይኖርሃል።
እውነት ነው።
አንድ ቤተሰብ ሊጠይቅህ ሲመጣ ሌላ ጥያቄ ነው የሚነሳብህ። አንተ እኮ ለዛ ሰውዬ እኮ በነፃ ሰው አይደለም የሚያኖርህ። ያንን ቤት ኪራዩን ተገቢውን ዋጋ እስከከፈልከው ድረስ ያ ቤት የዚያ የተከራዩ መብት ሆኗል። በቃ ለቆ እስካልወጣ ድረስ መብቱ ሆኗል።
እውነት ነው።
በአግባቡ እስከከፈለው ድረስ ሁሉ ነገር እስካሟላ ድረስ። ነገር ግን አንተ እንዳልከው ቀለም ከቀባህ እኮ በቃ በቃ ቤቱን ሊወርሰኝ ነው ይሄን ያህል ብር ጨምሬያለሁ ነው። ስለዚህ እንተሳሰብ ለማለት
ነው። በጣም እናመሰግናለን። እኛም እናመሰግናለን። ሽኩረን።
እሺ፣ አፍወን አፍወን፣ ጀዛከላህ ኸይር።
እሺ እሺ ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ ላይ ነው የምትገኙት።
እሺ፣ ቻው ፉአዴ።
በጣም በሚገርማችሁ ሁኔታ ሃይባይ ለኢትዮጵያ ይሄ የመኖሪያ ቤት ክራይና ተከራይ እንደው እስከ መቼ ነው? እንደው ሰው ምንድነው ሰው ታመጣለህ፣ እንደው አንተ ቤት እኮ ሰው ይበዛል እየተባለ በጣም ብዙ አይነት ነገሮች አሉ። እስቲ አድማጭ አለ። አሎ አቤት።
ሄሎ፣ እንዴት ናችሁ?
ሰላም ነን። ማን እንበል? ከየት ነው?
እንዳወቀ እባላለሁ።
እንዳወቀ። እሺ፣
ጥሩ ፕሮግራም ነው እውነት።
እናመሰግናለን። እሺ፣ ክበሩልን።
ንረቱም እንዳለ ሆኖ ህብረተሰቡ እርስ በርስ መተዛዘን አለበት፣ መተዛዘን አለበት። አሁን የክራይ መጨመር አለመጨመርም ትልቅ ነገር ሆኖ እንዳለ ሆኖ ግን አሁን አንድ ያልተነሳ ነገር አለ።
እሺ፣ ምንድን ነው? እናንሳው፣ ችግር የለ፣ አንሳው እስቲ።
ሶስት ልጅ አራት ልጅ ካለ ሁሉ ወይም ልጅ ካለ አከራይ ራሱ ይጠይቃል። ስንት ልጅ አለ? ስንት ናችሁ? ሰው ይመጣል ወይ? እንግዳ አለ ወይ? ምናምን ትባላለህ።
እውነት ነው።
እሱን ለማድረግ በጣም የከበደ ነው እና ሰው ለሰው ተዛዝኖ አንዱ ለአንዱ ተዛዝኖ ነገ ባለቤት ለመሆንም ከባድ ነው። አሁን ደሞዝተኛ 5,000 ብር የሚያገኝ ከሆነ የቤት ኪራይ 5,000 ብር የሚከፍል ከሆነ ምንድን ነው መሆን የሚችለው? መንግስት ጣልቃ ገብቶ ይህን የሚሰሙ አካሉ ጣልቃ ገብተው ስለ ቤት ነገር ማለት ቤት እኮ መስራት የማይችል አለ። ኮንዶሚኒየም መቆጠብ የማይችል ህብረተሰብ አለ። የኑሮ ውድነት እንደምታየው ከቀን ወደ ቀን እየጨመረ ነው ያለው።
እውነት ነው።
አሁን ይህን መግታት የሚቻለው እውነት የመንግስት አካላት በዚህ ጣልቃ ገብተው በተከራይና ገብተው እንትን ሊያበጁለት ይገባል።
በጣም ትክክል። እውነት ነው። እውነት ነው።
ለምን አሁን እኮ መከራየት አይደለም፣ ልጅ አለህ።
አዎ፣ ስንት ናችሁ ምናምን ይባላል። ስንት ቤተሰብ ነህ ምናምን ነው።
አዎ፣ በጣም እሱ ደግሞ ከሚገርም ነገር አሁን የት ነው የምትኖረው ታዲያ? የት ትኖራለህ? የት ትሄዳለህ?
ከሀገር የት ትሄዳለህ?
የት ትሄዳለህ? ከሀገር የት ትሄዳለህ? እንደዚህ የሚሉ ሰዎች ልጆች የላቸውም፣ የልጅ ልጅ የለም፣ ቤተሰብ የላቸውም። ልጅ መጠየቅ መኖር የለበትም። ልጅ ለምን ይጠይቃል? ያ ያስገድዳል። የት ትኖራለህ? የት ወጥተህ ትኖራለህ?
በጣም ከባድ ነው። እውነት ነው።
እና መንግስት በእውነት በእውነት ጣልቃ መግባት ያለበት በዚህ ነው። አሁን ኑሮ ውድነቱ አንደኛ መግባት አለበት። በአሁኑ ሰዓት ታውቃለህ፣ ሽንኩርት ከ10 ብር ወደ 20 ብር፣ ከ20 ብር ወደ 30 ብር፣ አገር ውስጥ የሚመረቱ ምርቶች ራሱ ንረዋል።
ሁሉ ነገር እየተወደደ ነው። በዚህ ላይ ደግሞ ክራዩ ከተጨመረ ደግሞ እንዴት እንደሚሆን ከባድ ነው። ስለዚህ መተሳሰብ ያስፈልጋል። መንግስት ብቻ ሳይሆን እርስ በርሳችንም። አሁን እኮ እኛ ስለ ግለሰብ ቤቶች በየሰፈሩ በእንትን በተለያየ በሲሚንቶም በጭቃም በምንም የተሰሩ ቤቶች ሳይቀሩ እኮ አሁን ለመከራየት በጣም ትልቅ ደሞዝ ያስፈልጋል እና በጣም ከባድ ነው። ስለዚህ የመጀመሪያውን እሺ እንዳለ ይሁን። አሁን በዙ ላይ ኑሮ ተወደደ ብሎ ይሄንን ክራይ መጨመር ምን አይነት ህሊና ነው? ከራስ ጋር እንዴት ነው መነጋገር አይቻልም ወይ? ሰው መሆን እንዴት ነው እያልን ነው።
አዎ፣ ምንድነው አሁን አከራዮችም ሊሰሙ ይገባል። ወይም በሚዲያም ተነግሮ አከራዮች አደብ ሊገዙ ይገባል። ተከራይ አቅም የለውም። ከመንግስት ተቀጣሪ ስንት ብር ነው የሚያገኘው? 5,000 ብር ደሞዝተኛ ከሆነ ይሄ ሰው እኮ ሀገር ሊያማርር መንግስት ሊያማርር ነው እኮ።
በጣም እውነት ነው። በጣም ደስ ይላል። ስለደወልክልን እናመሰግናለን። ክበረልን። አዳምጠን ተከታተለን። እሺ። ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ ላይ ነው የምትገኙት። ሃይባይ ለኢትዮጵያ ደግሞ በጣም ጫፍ እየወጣ የመጣው የአከራይና ተከራይ ጉዳይ እንደው በነገሮች ሁሉ በምክንያቶች ሁሉ አከራዮች እንደው ሲፈልጉ ልቀቅ፣ ሲፈልጉ ገንዘብ መጨመር፣ እንደው ይሄ ነገር መቼ ነው የሚስተካከለው? እንደው ሃይባይ እኮ ያጣ ጉዳይ ነው። እንደው እስከ መቼ? እስቲ አድማጭ አለ። አሎ።
ሄሎ።
አቤት።
ሰላም ነው?
ሰላም ነን። ማን እንበል? ከየት ነው?
አሸናፊ ይባላለሁ። ከቡራዩ ነው
የምደውልልህ። እሺ፣ ምንድን ነው እስቲ ሀሳቡን?
ምን መሰለህ፣ አሁን የተነሳውን ሁሉ ተከታትያለሁ። ሁሉም በተከራይ ላይ ነው አድማ ያነሳው ማለት ነው። አንተም
አይ አድማ አይደለም፣ አድማ አይደለም። ምንድን ነው መሰለ፣ አንተ አከራይም ከሆንክ ንገረን እስቲ። ጥሩ አከራዮች ሊኖሩ ይችላሉ፣ ግን ደግሞ የዛኑ ያህል የሚበዙት አሁንም ደግሜ እነግርሃለሁ፣ በጣም ከባድ አከራዮች፣ መጥፎ አከራዮች ናቸው የሚበዙት በሀገራችን።
እንደዛም ደግሞ አሁን አከራይ እኮ ማለት ነው ዋጋ የሚጨምረው ወዶ አይደለም።
እሺ እሺ፣ በምን ምክንያት ነው? እሺ
አዳምጠኝ። መንግስት የውሃ ጨምሯል።
እሺ።
የመብራት ጨምሯል።
እሺ።
እንዴ አንድ በአሁኑ ሰዓት ካርድ ሄደህ እኮ መብራት ኃይል ካርድ ስትሞላ እኮ ማለት ነው 500 ብር ሞላ 15 ቀን ማክሲመም 20 ቀን ነው። አንድ በል። ሁለተኛ ደግሞ ውሃ መጣ፣ ትልቁ ዋጋ መጣ ከተባለ 1000 እና ከዛ በላይ ነው። ታዲያ አከራይ አሁን እኔ ቤት አከራያለሁ።
በጣም ጥሩ ደስ ብሎኛል። እኔ እንደውም አከራዮች እንዲገቡም እፈልጋለሁ። ምክንያቱም እኔ ለአንድ ወገን ሳይሆን የምሰራው ለኢትዮጵያ ነው።
እውነት ነው፣ እውነት ነው።
እና አሁን ምንድነው መሰለ፣ ኑሮ የተወደደው እኮ በተከራዩም ጭምር ነው፣ በአከራዩ ላይ ብቻ ሳይሆን ነገሮች ለሁላችንም ነው። አንድ ለኢትዮጵያ ሲመጣ ትንሽ ዝቅተኛም ከፍተኛም ገቢ ያለው ምንም የሌለውም ኑሮ ውድነቱ ይነካናል። ስለዚህ መተሳሰብ የለብንም ነው የምትለው አንተ?
ይኸውልህ፣ አሁን እኔ አከራይ ነኝ ብያለሁ።
እሺ ንገረን። ጥሩ ነው።
የምተዳደረው በክራይ ቤት ነው።
ጥሩ ነው። እሺ።
ልጆች አስተምራለሁ። የቤት ቀለብ አለ ታውቃለህ። የወር አስቤዛ ምናምን ቀለባችን እሱ ነው።
እውነት ነው። እሺ።
ስለዚህ መንግስት በነገሮች ላይ ሲጨምር እኮ አንድ ኪሎ ስኳር እኮ በአሁኑ ሰዓት 50 ብር ነው። አንድ በል 5 ሊትር ዘይት እኮ 600 ብር ነው።
እውነት ነው።
ስለዚህ እንዴት አሁን እኔ የማከራያትን ገንዘብ at least በዛ ነገር ላይ ሁሉ ነገር እኮ discount ቢሆን እኮ ማለት ነው እኛም ሳንወድ በግዳችን at least ዜጎቻችን ናቸው፣ ኢትዮጵያውያኖች ናቸው። እኛም ቤት እግዚአብሔር ቤት እንደሰጠን ለነሱም እኮ ነገ ይሰጣቸዋል እናምናለን።
እውነት ነው።
ግን at least እንዴ ውሃ ጨምሮ
እሺ መፍትሄው አይደለም። አሁን አንተ በየጊዜው በጨመረ ቁጥር እነሱ ላይ እየጨመርን ይሄ ምንድነው የአምባገነንነትም አይደል እንዴ? ምክንያቱም በጨመረብህ ቁጥር ራስን ብቻ ለማዳን እነሱ ላይ ብቻ መጨመር ይሄ አሁን ሰውኛ ባህሪ ነው ብለህ ታምናለህ?
እርግጥ እሱ ሰውኛ ባህሪ አይደለም። ለምሳሌ አሁን የኮሮና ጊዜ መንግስት ቀንሱ ምናምን ነገር ባለው መሰረት እኛም እንደ ዜጎች እንደ ኢትዮጵያዊነታችን ቀንሰናል። እኔ አሁን 2500 ብር ማከራየው ቤት ብታምንም ባታምንም በእውነት ነው እስካሁን የምነግርህ፣ አሁንም ደግምላለሁ በልጆቼ ስም ነው የምነግርህ። 2000 ብር ነው የማከራየው ሁለት ክፍል ቤት።
ተባረክ። ይኸውልህ እንደዚህ አይነት ነው። አላህ ይጨምርልህ።
500 ብር ቀንሼ ለዛው።
ይኸውልህ በቃ ይኸውልህ የሚያስፈልገው እኛ ኢትዮጵያውያን በአፍ ብቻ አይደለም መተዛዘናችን፣ እንደው ዝም ብለን እያልን ብቻ አፍ መምጠጥ ምላስ እንደዚህ ማድረግ ምናምን ይሄ የ artificial እዝነት ሳይሆን አሁን ያደረግከውን ነገር እኛም በሃይባይ ሚዲያና ኮሚኒኬሽን ስም እናመሰግናለን፣ እናከብርሃለን። እንዳንተ ደግሞ ሌሎቹም ይኸውልህ ምን መሰለህ መጨካከን የለብንም ነው፣ መተሳሰብ አለብን። እኛ እኮ ሀገራችን ነው። በሀገራችን ውስጥ የጌታና የሎሌ ጉዳይ መሆን የለበትም የአከራይና ተከራይ ጉዳይ። ይሄንን እያልን ነው። ስለደወልክልን እናመሰግናለን። በዚሁ ቀጥል አንተም እናመሰግናለን።
ግን at least በተከራይ ላይ ሳይሆን
No ይኸውልህ እኛ ሁለቱንም ነው አይደለም። ይኸውልህ እኛ አንድ ነገር ልንገርህ፣ ሃይባይ ለኢትዮጵያ የሚሰራው ለኢትዮጵያ ነው እንጂ የአንድ ጫፍ ይዞ የሆነ ነገር አናደርግም። ይሄ ደግሞ ግዴታችንም ነው። እናመሰግናለን ስለደወልክልን። እሺ እሺ እሺ፣ ሰላሙን። ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ እየተባባልን ነው። ሃይባይ ለኢትዮጵያ ጉዳያችን ባከራይ በተከራይ እንደው እንደ ኢትዮጵያ እንተዛዘን፣ እንተሳሰብ፣ እንደው ጭካኔያችንን ትንሽ ወደ መራራት እንደው ሰውኛ ባህሪያችን ከህሊናችን ጋር ተገናኝተን ተነጋግረን። አድማጭ አለ። አሎ
አሎ፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
ሀያት እባላለሁ ከአዲስ አበባ።
እሺ፣ ከአዲስ አበባ። እሺ፣ ምንድነው እስቲ ስለ አከራይና ተከራይ እያወራን ነው። አንቺ ተከራይ ነሽ?
አይ እኔ እንኳን ተከራይ አይደለሁም፣ ግን የሆነ ተከራይ ወንድም አለኝና።
እሺ፣ ምንድነው እስቲ ያለውን ችግር ንገሪኝ።
የሆነ ገጠመኝ ነግሮኝ በጣም በጣም ገርሞኛል።
እስቲ ንገሪን እስቲ፣ አድማጮችም እየሰሙ ነው።
ማለት ቤት ውስጥ ጫማ ይቆጠራል መሰለኝ እንግዳ ምናምን ሲመጣ ማለት ነው።
ጫማ ከውጭ በር ላይ የሚቀመጠው ጫማ ስንት ሰው እንዳለ ለማወቅ ነው።
ስንት ሰው እንዳለ።
እሺ ንገሪን እስቲ። እሺ።
ከዛ ማታ ላይ ጫማውን ቆጥሮ ምናምን ከእነሱ ውጭ ያለውን ጫማ አንስቶ አስገብቶት ነው ማለት ነው።
እሺ።
አከራዩ። ከዛ ጠዋት ላይ ሲወጡ ጫማ የለም። ይሄ ጫማ ማና ነው ማና ያለው ስንት ሰው ነው የገባው? ከዛ በቃ brother በሰው ላይ ነገር በጣም ይገርማል። ግን ብዙ ማለት አይደለም ደግሞ በጣም ቀናም ሰዎች አሉ አንዳንዴ።
Okay፣ እንዲህ አይነት ነገሮች ይከሰታሉ፣ ይኖራል። ወይ ተባራሪም የመጣ ይሆናል። ምንም ይሄ እንኳን እርግጠኛ ወደዛ መውሰድ አንችልም። ለምን መሰለሽ ግቢ ክፍት ከሆነ ተላላፊም ምንም ሌላውም ሊሆን ይችላል። ይሄን አንዱ ጋር እንትን አናደርግም። እሺ፣ በተከራይና ባከራይ ሌላ ያለሽ ሐሳብ ካለ?
አይ ማለት ሰው ቤት እኮ ዘላለማዊ አይደለም አይደል? ከሚሄደው ነገር ስለሆነ።
ድምፅሽ በጣም እንትን ነው። እስቲ ትንሽ ዞር በይ፣ ራቅ እያለብን ነው።
አይሰማም?
እሺ፣ አሁን ጥሩ ነው። ቀጥይ።
ቤት ቀሪ ሀብታችን አይደለም፣ ጥለን የምንሄድ ነገር ስለሆነ እንተባበር፣ እንተጋገዝ እንደ ሰው ማለት ነው።
እውነት ነው። እንተሳሰብ፣ እንተዛዘን። እውነት ነው። እናመሰግናለን ስለደወልሽልን። እሺ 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 እሺ፣ አሜን። እሺ ሽኩረን። ሃይ ባይ ሚዲያና ኮሚኒኬሽን ከሀዋይ 90.7 ኤፍኤም ጋር በመተባበር ሃይ ባይ ለኢትዮጵያ እየተባባልን ነው። ሃይ ባይ ለኢትዮጵያ ደግሞ በተለያዩ ጉዳዮች ላይ በየጊዜው እናነሳለን። ዛሬ ግን የመኖሪያ ቤት ጉዳይ እጅግ አሳሳቢ ነው። ክረምት ነው። ኧረ ውጣልኝ፣ ኧረ ውጭልኝ፣ ልቀቅልኝ፣ ልቀቂልኝ፣ እንደው ክራይ ጨምር፣ እንደዚህ አይነት ሐሳቦችን ወደ መልካም ሐሳቦች ቀይረን እንደው በመተሳሰብ በመተዛዘን ያው በርካታ ተከራዮች አሉ በሀገራችን፣ በተለይ አዲስ አበባ በጣም ክራይ ከቀን ወደ ቀን እየጨመረ ነው። አከራዮች ደግሞ እንግዲህ ማሰብና እንደው የኔ ወገን ነው የኔ ወገን ነው፣ እንደው ነገ ቀን ይለወጥለታል፣ ነገ ይስተካከልለታል የሚል ሐሳብ ያላችሁ በርካታ ናችሁ። እናመሰግናችኋለን፣ እናከብራችኋለን። ደግሞ ጨከን የምትሉ እንደው ብዙ ሰው መጣ፣ እንደው አምስት ሰው ነው አይሆንም፣ እንደዚህ አይነት በል በሚቀጥለው ወር ቤት ፈልግ፣ ደግሞ ምክንያት ተፈልጎ ደግሞ ኑሮ ተወደደ ክራይ ጨምር፣ እንደዚህ አይነት ባህሪም ያላቸው አከራዮች በርካቶች ናቸው። እስከ መቼ ነው ግን እንደዚህ እየተባባልን እንደው በሀገራችን ሰው እኮ ከሀገር ወጥቶ እንኳን ተከራይቶ ተከብሮ አንድ ያቺ agreement እስክታልቅ ድረስ እየተከራየ እየተከራየ ይሄዳል። መተሳሰቡ አለ። በቋንቋ አንድ ሳንሆን በሀገር አንድ ሳንሆን እየተዛዘንን በመላው ዓለም ኢትዮጵያውያን አሉ። ሄደው ተከራይተው የክራዩን ሁኔታ ሲነግሯችሁ ከዚህ ቀደምም የደወለልን እንደውም አንዳንድ ጊዜ ለረጅም ጊዜ ተከራይ ከሆንክ እንደው የመማርም ለተወሰነ ጊዜ አለ፣ ከኮሮናው በፊትም ነው። እና እስከ መቼ ነው እንደዚህ የምንሆነው? ለምንድን ነው የምንጨካከነው? ወደ ተግባር መግባት አለብን። ሃይ ባይ እኛ ራሳችን ለራሳችን መሆን አለብን። ሃይ ባይ ለኢትዮጵያ ላይ ነው የምንገኘው። በጣም በሚገርም ሁኔታ አከራዩም ደውሎልን እኔ 2500 ማከራየውን 2000 ብር አድርጌያለሁ አለ። እስቲ አድማጭ ደግሞ አለ። አሎ
ጤና ይስጥልኝ። አዋሽ ሬዲዮ ጣቢያ።
አዎ፣ እሺ። እስቲ በአከራይና በተከራይ ላይ እያወራን ያለ ነው።
አዎ፣ ጥሩ ፕሮግራም ነው ያነሳችሁት። አዎ፣ አሁን በአከራይና በተከራይ እያዳመጥን ነበር።
አዎ፣ ገባኝ ገባኝ። አዎ፣ ልክ ነው።
እና ያው አንዳንድ አከራዮችም ጥሩዎች አሉ፣ ተከራዮችም መጥፎች አሉ።
ልክ ነው፣ ልክ ነው።
እና ሁሉም አይኮነንም፣ ሁሉም አይወቀስም።
ልክ ነው፣ እውነት ነው። እሺ።
እና እኛ አሁን እኔ የምለው በአከራይ በኩል ትዕግስቱ ቢኖር መተሳሰቡ ቢኖር እና በተከራይም በኩል ደግሞ ያው አግባብ ባለው መንገድ ቢሄድ
ትክክል። ትክክል።
እና ሁለቱም እኩል ቢሄዱ ጥሩ ነው። ደግሞም ወደ ድሮ ባህላችን ብንመለስ ጥሩ ነው።
በጣም ዋናው እሱ ነው። ይሄ የመጨካከናችንን መቀነስ እውነት ነው።
መተሳሰብ ያለበት ወደ ድሮ ባህላችን ብንመለስ ለሁላችሁም ሺህ ዓመት እኮ አንኖርም። ይሄን ያለው ይታወቃል እኮ።
ትክክል፣ እውነት ነው።
እና ማብራት ጨመረ አከራይ ይጨምራል፣ ኑሮ ጨመረ አከራይ ይጨምራል። እንደዛ መሆን የለበትም። በተከራዩም እኮ ላይ እየጨመረበት ነው።
አዎ እውነት ነው እያልን ነበር። ልክ ነው።
በአከራዩ ብቻ የተጨመረበት ነው የሚመስለው። ስለዚህ መተሳሰቡ ቢኖር እኔ ጥሩ ነው ነው የምለው።
አዎ መተሳሰብ ከሌለ ችግር ነው።
አዎ መተሳሰብ ከሌለ ችግር ነው። በሁለቱም ወገን ነው የሚጨመረው። የኑሮ ውድነቱ ራሱ ያው ይታወቃል።
አዎ ትክክል።
በአከራይም በተከራይም ላይ ነው። ግን መተሳሰቡ ቢኖር እንደ ድሮ
እውነት ነው።
እና ደግሞ መንግስት ደግሞ ብዙ ቤቶችን ሰርቶ ቢያቀርብ
Okay፣ ቤቶችን ሰርቶ እሱም አንድ መፍትሄ ነው
ለተከራዮች። በተለይ ለምሳሌ በቀበሌ ውስጥ ብዙ አመት የሚኖሩ አሉ ተከራይተው በአንድ ቀበሌ ውስጥ።
ትክክል።
እና ሁሉም ዜጋ እኮ ነው፣
ዜጋ ነው። እውነት ነው።
እንደ ዜግነቱ ጊዜያዊ መታወቂያ በመስጠት ቤቶችን ደግሞ ያው እንደዚህ ኮንዶሚኒየም ምኑ ቤቶች ሲሰሩ ቢሰጣቸው በጣም ይቀንሳል ብዬ ገምታለሁ።
እውነት ነው። ያው እንግዲህ አሁን የተገባ ቃልና ውል አለ። እንግዲህ በየአንድ አመቱ 100,000 ቤቶች አጠቃላይ 500,000 ቤቶች ተብሏል። ግን ደግሞ ሰው እኮ አንድ ወርም መቆየት እኮ ሁለት ወርም መቆየት ይሄን ክረምት ራሱ መቆየት እኮ የተከራየውን ቤት
የያዛችሁ ፕሮግራም ትልቅ ፕሮግራም ነው።
እናመሰግናለን።
በጣም ፕሮግራም ነው። በአሁኑ ሰዓት ክረምት ነው። አከራይና ተከራይ መንግስትን ብቻ መጠበቅ የለበትም።
ትክክል።
መንግስት ብቻ በሁሉ ነገር ጣልቃ አይገባም መቼም።
አዎ እውነት ነው።
ሁለቱ እንደ ድሮ ተሳስቦ ተነጋግሮ ይቻላል እኮ።
በጣም ትክክል።
እና አሁን አንዳንድ አከራዮች እኔ እሰማለሁ፣ በጎረቤቴም አለ በአካባቢም አለ፣ ተሳስበው እንደሚኖሩም አያለሁ።
ትክክል።
ግን አንዳንዶቹ ደግሞ ያው እንደነገርኩ ማብራት መንግስት ማብራት ከጨመረ በተከራዩ ላይ መጨመር፣ ይሄን ያህል አታብራ፣ ውሃ እንደዚህ ቅዳ፣ ምን የሚሉት ጣጣ ነው ይሄ?
በጣም ከባድ ነው።
የቤት ጣጣ ይመስላል ራሱ።
በጣም ከባድ ነው። በጣም ስለደወልክልን እጅግ እናመሰግናለን። ከየት ነበረ? ይቅርታ መጀመሪያም ከየት ነው የደወልክልን?
ከበርበሬ በረንዳ።
እሺ እናመሰግናለን። ሌላ ሀሳብ ከሌለ እሺ እናመሰግናለን። እሺ ሌላ አድማጭ አለ። ሃይ ባይ ለኢትዮጵያ ላይ ናችሁ። አሎ።
ሄሎ።
አቤት።
ጤና ይስጥልኝ።
ጤና ይስጥልን። በአከራይና ተከራይ ዙሪያ በአዋሽ 90.7 ኤፍኤም ላይ ነው የምትገኘው። እሺ ምንድን ነው እስቲ ተከራይ ነሽ አንቺ?
ተከራይ ነኝ።
እሺ ምንድን ነው እስቲ ንገሪ፣ ምንድን ነው እስቲ?
ተከራይ ሁነን እኛ የተከራዮች መብት ያጣንበት ሁኔታ ላይ ነው ያለን በአሁኑ ሰዓት ላይ።
እሺ።
በቃ ሰው ብር እየተቀበለ ክራዩም በስነ ስርዓት እንከፍላለን። አንድ ቀንም አያልፍም ክራዩ።
እሺ።
ግን መብራት፣ ውሃ፣ ዲሽ በቃ ከበላያችን ላይ በቃ ይቆረጣል።
መቁረጥ ማለት ማብራቱ የላችሁም አሁን ማብራት?
የለንም፣ ወር አለፈን።
ማለት አከራይ ነው ማብራቱን ያጠፋባችሁ ወይስ?
አዎ አከራይ።
እንዴ እሺ እሺ።
እና
እሺ ቀጥይ። እሺ እየሰማሁ።
አከራይ ነው በቃ ብር ተቀብሎ መብራት ቤቱ ደግሞ በቃ ጎርፍ ነው፣ ስንጠርግ ነው እስከ ልጆቼ ድረስ በቃ ከብት የሚያድርበት ቤት አይደለም፣ ስንጠርግ ነው። ለዛም ለምንድን ነው ጎርፍ የማታወጣ ስንል ብትቀመጪ ተቀመጪ ባትቀመጪ የራስሽ ጉዳይ እስከ ማለት ደረጃ በቃ ጎርፍ ሌሊትም እሱ በሞቀ ቤቱ ይተኛል፣ እኛ ብርም እየተቀበለ በቃ ጎርፍ መጥረግ ነው። በቃ ቤቱ ቡፌው ምኑ ምኑ ያለው ዕቃ በቃ በስብሶ ነው። ወንበር ላይ ነው ተቀምጠን ጎርፍ የምናጸዳ እና የሶስት ልጆች እናት ነኝ። በቃ ያለው ከእጅ ወደ አፍ ነው። ዛሬ 5,000 ብር 6,000 ብር ቤት ክራይ ከፍለን የምንኖረው አቅምም የለንም። በቃና ያለውን ነገር ላይ በቃ
ቅድሚያ ከፍላችሁ ነው? ቅድሚያ ክራይ ከፍላችኋል ማለት ነው ወይስ እንዴት ነው?
ክራይ ከፍለናል።
ቀድማችሁ ከፍላችኋል?
አዎ ክራይ ይከፈላል።
ስለዚህ ማብራቱን ለምንድን ነው የማይለቅላችሁ? ማብራቱን ለምንድን ነው የማይለቅላችሁ?
በቃ ቤት ፈልጋችሁ ውጡ ነው። ያን ቤት ደግሞ በአሁኑ ሰዓት ቤት እንደ ዜጋ በአቅም ሁኔታ ላይ የለም።
ውጡ አለ አሁን በዚህ በክረምቱ?
አዎ ውጡ በቃ። እንደውም ትናንት ወዲያ ነው ዲሽም የነቀለ።
በጣም ከባድ ነው።
የልጅም ልብስ ገመድ ማስጣት፣ ውሃም ከጉረቤት ነው የምንቀዳ፣ መብራትም ቻርጅ ከጉረቤት ነው።
እንዴት ውሃ ግቢ ውስጥ እያለ ነው ከሌላ ቦታ ሄዳችሁ የምትቀዱት?
በቃ ሌላ ቦታ ነው ውሃ። በቃ እኔም ብቻ ነው፣ ሌሎችም ተከራዮች አሉ፣ የኔም ብቻ ነው የቆረጠ። ገባ።
በጣም የሚያሳዝን ጉዳይ ነው። እና ታዲያ እንዴት ነው አሁን ይሄንን ክረምት እንኳን ታግሶ ማብራቱንም እንደው ለመጠየቅ አልሞከራችሁም?
አልሞከርኩም። በቃ ለምን እኔ ከአንድም ሁለት ሰው በሽማግሌ እንትን ስል በቃ ለቃ ትውጣ ቤተሰብ የተነጋገረበት ጉዳይ ነው ምናምን አለ። አሁንም ቆርቆሮን እንነቅላለን እስከ ማለት ደረጃ ነው የደረሱ።
የምኑን ቆርቆሮ ነው የሚነቅሉት?
የጣራውን።
የእናንተ የምትኖሩበትን የከፈላችሁበትን ክራይ
የምንኖርበትን።
በጣም ከባድ ነው። እሺ ቀጥይ። እሺ እስቲ
ያነነ አሁንም እኛ ዜጋ ነን። ሰው አገሩ መንግስት በየክልሉ እየሄደ እያስታረቀ በየምኑ እየሄደ እንትን እያለ እኛ እዚህ ጋር ወይም ከምንም የመጣን አይደለንም፣ ኢትዮጵያዊ ነን። ያለው ነገር ላይ እነዚህን ልጆች ወልደን አዲስ አበባ ወደ ገጠርም አይሄዱም። የሚያየው አካል ደግሞ ወርዶ ይሄን አሁንም ቢሆን በተለይ ቤት ተከራዮች እየተንገላታን ያለን ያለውን ነገር ላይ መንግስትም ይሁን ያለው አካባቢም ይሁን አመራርም ይሁን ወርዶ ይሄን ዜጋን ከምንም የመጣን አገር አይደለንም፣ ኢትዮጵያ ነን። ስለዚህ አሁንም ያለው ጆሮ ያለው መንግስት ነው ያለን። እኛም ደግሞ ይስማን። ሶስት ልጆች ይዤ አራስ ልጅም ነው ያዝኩኝ። ጎርፍ ለምን እጠርጋለሁ? እንደገናም ደግሞ ጎርፉም እሺ አይሰለችም ሲባል ደግሞ መብራትና ውሃ ገጠር እንኳን መብራት እየተተከለበት ባለ አገር ላይ አዲስ አበባ ላይ እንደዚህ እንደ ዜጋ የማንታይበት ምንድን ነው ችግሩ? ወይስ ምንድን ነው ያለው? መንግስት ወርዶ ይሄን እኛን አሁን መንግስት አለበለዚያ ደግሞ ልጆቹን ይረከበኝ። በቃ ለምን ስደት ጅብ አይጎትተኝም? እኔ አሁን ልጆቹን አዲስ አበባ ወልጄ ገጠር አላሳድግም። አሁንም ቢሆን ማለት ነው ያለውን ነገር መንግስት ወርዶ ይሄ ሌላ እንትን የምለው ነገር የለም።
አይ አይዞሽ በቃ እንትን አትበ። የት ክፍለ ከተማ የት ነው?
ኮልፌ ቀራኒዮ።
ኮልፌ ቀራኒዮ። በቃ ቁጥርሽን ለቴክኒሻኑ ስጭልን። እናመሰግናለን። እሺ፣ ስለደወልሽ።
እሺ።
ሃይ ባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይ ባይ ለኢትዮጵያ ላይ ነው የምትገኙት። በጣም ያሳዝናል። እንግዲህ በርካታ ሀሳቦች በርካታ ነገሮች አሉ። ግን ደግሞ መኖር እዚህ ምድር ላይ እኮ እንደው ክራይ ነው እኮ ኑሮ ራሱ ማለት እኛ እዚህ ምድር ላይ ራሱ የተሰጠን ውስን ጊዜ እኮ ነው። ነገ እንሞታለን። ከፈን ጨርቅ ነው ተጠቅልለን የምንሄደው። እስከዚህ ጭካኔ ለምን? በሀገራችን ልጅ በሀገራችን ሰው አድማጭ አለ። እስቲ አሎ፣
ጤና ይስጥልን። እንዴት ናችሁ?
ጤና ይስጥልን። ማን እንበል? ከየት ነው የምትደውልልን?
አብዱ እባላለሁ ከሰበታ።
እሺ አብዱ፣ እስቲ ሀሳብህን ስጠን።
ያው እየሰማሁ ነው ያለሁት። ያው ሮሮ ችግሩ ምናምን ነገር አይቀርም በዚህ ምድር ላይ። ዞሮ ዞሮ ግን እኛ ያለን ባህልና ትውፊት ትሩፋቶቻችን ፈሪሃ እግዚአብሔር ነውና
እውነት ነው።
ሰው ልጅ ጥጉ እስከ መቀባበር ነው። በጣም ከባድ ነው። Social animal ሆነን ስንፈጠር፣ ማህበራዊ እንስሳ ሆነን ስንፈጠር እንዲህ የ selfish ነቱ እና brutality ው እጅግ በጣም ጭካኔ በዛበት ነገር ከሰው ልጅ አይጠበቅም። ወላ አውሬዎች አውሬ ላይ ራሱ ብዙም አይታይም እና አእምሯችንን በደንብ ማሰራት ላይ ክፍተት አለ። ምናልባት አሁን እዚህ የቤት ተከራይ ብዙ ጊዜ የሚታሰበው በትውልድ ሲወለድ ዕጣ ፈንታው ተከራይ ተደርጎ የሚታሰብ አይነት እሳቤ አለና ብዙ ሰው የሚንከራተተው እህል ውሃ ነው። ከአንድ ቦታ ወደ አንድ ቦታ የሚሄደው የሆነ ቦታ ወላጅ እናት አባቱ ቤት አከራይ ይሆናሉ። ልጅየው ደግሞ ሄዶ ሌላ ቦታ የሚከራየው እህል ውሃ ነውና ሁሉም ተከራይ አድርጎ አሁን ብዙ ጊዜ ደግሞ ተከራይ አከራዮች አካባቢ ላይ ትልቅ የገቢ ምንጭ አሁን ሁለት አይነት ነው። መተዳደሪያቸው ቤት ብቻ ላይሆን ይችላል። የግድም ብዙ ሰው በቤቱ ገቢ ብቻ እኖራለሁ survive አደርጋለሁ አይነት እሳቤ እሱም ስህተት ነው የሚሆነውና በብዛት እኔ እንደማየው ሌላ የስራ option ኦችም እያላቸው ይሄኛው ተጨማሪ አይነት ገቢ አይነት ነገር አለና ያ ባለበት ሁኔታ መተሳሰቡ ጥሩ ነው የሚመስለኝ። ነገ ማን የት እንደሚደርስ አይታወቅም። በሌላ ሀገር ዓለም ሀገራት መንከራተቱ የምንጠላው እዚህም ደግሞ ሀገራችን እንድንጠላ መሆን የለብንም።
እውነት ነው፣ እውነት ነው።
ሌላኛው option ግን ትልቁ ችግር ምንድን ነው? ኢንዱስትሪዎች፣ ትልልቅ የትምህርት ቤት ተቋማት በአንድ ቦታ ላይ ሰብሰብ ማለታቸውም ይሄን የህዝብ እንትኑን ያመጣል። ምንድን ነው ሰፊ ተከራይ እንዲኖር ይደረግና ለቁጥጥርም አያመችም፣ እንትኑ ይዛባል። ኢንዱስትሪዎቹ በየቦታው ስርጭታቸው በየቦታው በየዞኑ በየወረዳው እንደዚህ አይነት ነገር በየክፍለ ሀገራቱ አይነት ቢሆን ብዙ ሰው ከትውልድ ቦታም የሚርቅበት ሁኔታ አይኖርም እና አንዳንድ ቦታ strategical area ተብሎ እየተመረጡ የሆኑ ነገሮች አንድ ቦታ ላይ ይበዛሉ። እነዛ ነገሮች ችግር ይፈጥራሉ እና ያው ይስተካከላል የሚል እሳቤ ያለኝ። ሰላማችሁ ይብዛ።
እሺ፣ እናመሰግናለን እኛም ስለደወልክልን። እሺ። ሃይ ባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይ ባይ ለኢትዮጵያ ላይ ነው የምትገኙት። በጣም የሚያሳዝኑም የሚያስደስቱም የሚያስከፉም በርካታ ጉዳዮች ይኖራሉ። ግን ደግሞ ምንድነው ከመነጋገር በዘለለ እንደው የመፍትሄ አቅጣጫ የመፍትሄ ሐሳብ አሁን ቀደም ብላ የደወለችልን አድማጭ እንግዲህ ያለችበትን ሁኔታ በምናባችሁ ሳሉት ሶስት ልጅ ይዛ በዛ ቤት ውስጥ እንደው ቅድሚያ ክራይ ከፍላ ጣራውን አነሳለሁኝ እስከ ማለት እንደዚህ አይነት እንደው ኢትዮጵያዊነት እንደው መቼ ነው እንደዚህ ይሆን ነው እስከዚህ ጨካኝ ይሆን ነው መቼ ነው? በሀገራችን ለሀገራችን ሰዎች ከባድ ነገር ነው። ስለዚህ እስቲ አድማጭ አለ። አሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን።
አብሮ ይስጥልን። እንዴት ነው?
ማን እንበል ከየት ነው?
ዮሐንስ ነኝ ከፉሪ።
ዮሐንስ ከፉሪ። እሺ፣ ምንድን ነው ያለ ሐሳብ እስቲ?
ያው እንግዲህ የቤት ኪራይ ኑሯል እንግዲህ በአሁን ሰዓት።
እሺ እኮ ምን እናድርግ እንዴት እናድርግ እየተባባልን ነው። ሃይ ባይ ለኢትዮጵያ ላይ ነው የደወልከው።
አዎ ትክክል ነው። ያው እንግዲህ አከራይና ተከራይ ሲኮን እንግዲህ መደማመጥ ያስፈልጋል። አሁን የምኖርበት ግቢ መልካም ሰዎች ናቸው።
Okay፣ ጥሩ ነው፣ ደስ ይላል። እሺ።
እንደዚህ አይነት ሰዎች እንግዲህ ያብዛልን የሚባለው።
አሜን አሜን። ምንድን ነው ሌላ ከዚህ ቀደም ሌላ ቦታ ተከራይተህ አታውቅም?
ከዚህ በፊት ተከራይቼ አውቃለሁ፣ ግን የእነዛን ክፋት ይልቅ የእነዚህ መልካምነት ይበልጣል።
ሽሮልሃል። በጣም ደስ ይላል። በቃ እንዲህ አይነት መንፈስ ነው ሊጋባ የሚገባው። ጥሩ ነው፣ እውነት ነው።
ትክክል። እና መጀመሪያ የነበርኩበት ግቢ በጣም በጣም በቃ ይከብዳል። ይሄ ነው ተብሎ ለማውራት እንኳን ይከብዳል በጣም ማለት ነው። ግን እግዚአብሔር እንግዲህ አንዳንዴ ጥሎ አይጥልም።
ያው እንግዲህ ጥሩ ቦታ ወድቀሃል። በጣም ደስ ይላል። የራስህን ቤት ደግሞ ሰርተህ እንድትወጣ እንመኛለን።
እንኳን ሲገባ መሽቶብኝ እንኳን ሲገባ እንኳን ላጤ ነኝ በእርግጥ። አሁን እንግዲህ እግዚአብሔር ይመስገን ያው ወደ ትዳር ዓለሙም እየሄድኩ ነው። ከዚህ በኋላ ይለወጡ አይለወጡ እንግዲህ ምንም ባላቅም በላጤነቴ እንግዲህ መልካም ሰዎች ናቸው።
በጣም ጥሩ ነው፣ ደስ ይላል። በጣም በጣም ስለደወልክልንም እናመሰግናለን። እንደዚህ ያሉትን ያብዛልን። እሺ፣ እናመሰግናለን። ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ ነው። ሃይባይ ለኢትዮጵያ ደግሞ ሃይባይ ጉዳያችን እንግዲህ ቤት ክራይ እንደው ከክራይ ያውጣን፣ እንደው የራሳችሁን የምትሉትን ያድርግላችሁ። በርካታ በስቃይ ላይ የምትገኙ አሁን የደወለች እህትን ጨምሮ በርካታ ለመደወል እንደው በ text ም እያደረጋችሁ፣ አንዳንዶቻችሁ ደግሞ እንደው ይሄንን ደግሞ ሰምተው የበለጠ ይከፉብኝ ይሆን ብላችሁ ደግሞ ስልካችሁን አንስታችሁ የተዋችሁ ደግሞ በርካታ አላችሁ በየቤቱ። ስለዚህ እስከ መቼ ነው ይሄንን ጭካኔያችን እንዲህ ያልተለመደ እንደው በጣም በሚያሳዝን ሁኔታ ቀድሞ ክራይ ተቀብሎም ይኸው ማብራትም ቆርጦ ውሃም አትቀጅም ብሎ እንደዚህ አይነት ደግሞ ነገር አለ። እስከ መቼ ነው? እስከ መቼ ነው ደግሞ እኛስ እንደው ሰውኛ ባህሪያችን ወጥቶ የኢትዮጵያ እሴቶቻችንን ባህሎቻችንን እንደው ደግነን የምንለው እንግዳ ተቀባይነን የምንለው ጉዳይ በተግባር የሚታየው መቼ ነው? መልካም አከራዮችን እናከብራችኋለን። አሁንም በያላችሁበት ክብረት ይስጥልን፣ በያላችሁበት እናመሰግናችኋለን። እንደው ደግሞ አንዳንድ ጊዜ ይሄ ስንት ዓመት ነው እዚህ ምድር ላይ ለልጆቻችን እኮ መልካም ነገር ማበጀት አለብን። እንደው ለትውልዱ እንደው ለዘራችንም ስንኖር ኢትዮጵያውያን ሆነን እንደው ክፋት መጥፎ ነገር የሰራነው ነገር ልጆቻችን ላይ እንኳን እንደማይደርስ ምንም እኔ እዚህ ጋር አከራይ ብሆን ልጄ እኮ የሆነ ከተማ ላይ ተከራይ ሊሆን ይችላል። ዩኒቨርሲቲ ሄዶ በሆነ አጋጣሚ አንድ ቦታ ላይ ተመርቆ ደግሞ እዛው ስራ ይዞ ተከራይ ሊሆን ይችላል። እዚህ ግን ትልቅ ቪላ ሊኖር ይችላል። ብዙ ከ40 በላይ ከ20 በላይ የሚከራይ ቤት ሊኖረን ይችላል። ስለዚህ መልካም ነገርን መስራት ያለብን መጀመሪያ አእምሯችን ራሱ እውነት ትክክል ነው ብለን ካመንን ማድረግ ነው። በጣም የሚያሳዝን ነው። አሁን የዚህ ቀደም ብላ የደወለችልን ጉዳይ እንዲሁም በርካታ በየአካባቢው ያላችሁ፣ ስለዚህ ሃይ ባይ ልንሆን ይገባል። እኔ ለምንድን ነው ይሄንን የማደርገው ማለት አለብን። አሎ።
አሎ።
አቤት።
ሰላም ለእናንተ ይሁን።
እሺ፣ ማን እንበል? ከየት ነው?
ከቆየ ሳሚ ይባላለሁ።
እሺ፣ እስቲ ሀሳብህን ሬዲዮኑን ቀንሰው፣ እንትን ሬዲዮኗን አጥፋት፣ ድምጽ እየገንትን እያደረገ
አዎ፣ ከሬዲዮ ላይ ቆሜ ነውና። እሺ፣ ሰላም ናችሁ? አይ አይ ጉዳይ ያወራችሁ ስለነበረ
እስቲ ንገረን፣ ምንድን ነው ያለ ሀሳብ? ሬዲዮኗን ታጠፋታለህ? መኪና ውስጥህም ከሆንክ አጥፋት። አሎ አሎ፣ ልንደማመጥ አልቻልንም። ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ ላይ ነው የምትገኙት። የፕሮግራሙ አዘጋጅ promoter ፉአድ ገረመው አለው። በቴክኒኩ ደግሞ አብርሃም ሰብስቤ አብሮኛል። ሃይባይ ለኢትዮጵያ ዛሬ የምንባባልበት ጉዳይ የመኖሪያ ቤታችን አከራዮች፣ እኛም ተከራዮች እንደው ተዋደን ተፋቅረን ተከባብረን እንደ ኢትዮጵያ ያለውን እንደውም ተቃምሰን እዛ ቤት እንጀራ ከተጋገረ ምን አለበት እስቲ በበርበሬ ቀምሰህ ተወጣ፣ ወጡ አልደረሰም። እንደዚህ አይነት ነው እኮ ኢትዮጵያዊነት። ያንን ባህላችን፣ ያንን እሴታችን፣ ያንን እውነታችንን ማን ነው የሸረሸረብን? አሁንም ማምጣት ይቻላል።
ተስፋ የሚቆረጥበት ጉዳይ አይደለም። የሰው ልጅ አእምሮ በየጊዜው የሚስተካከል ነው። መልካም ሐሳቦችም ይስተካከላሉ። ወደ መጥፎም ከፈለግነው ወደ መጥፎ ሐሳቦችም የዛኑ ያህል ይዳብራሉ። ስለዚህ ደግ ደግ የሆናችሁ አከራዮች ክበሩልን፣ እንደ ዕድሜያችሁ ይርዘም። መልካምነታችሁን ደግሞ በደንብ በደንብ አድርጎ ለዚህኛውም ለዛኛውም ቤት ይክፈልልን። ደግሞ ትንሽ ከፋ የምንል ደግሞ እንደው ቅድም እንደው ቸር ያሰማን ማለት ጥሩ ነው። ኸይር ያሰማን ማለት ጥሩ ነው። የእጅግ የሚያሳዝን ታሪክ ሰማን። በጣም ነው የምታሳዝነው። ያን ሶስት ልጆች ይዛ ቤቱ እየጠረገች ውሃው ሲሞላ እንደዛ በሆነችበትም ደግሞ ቤቱን ልቀቂ በዚህ ክረምት ከባድ ነው። እንደው እኔ ላይ ካልደረሰ ብቻ ማለት እኮ አያስፈልግም። ምክንያቱም እኔ ላይ ባይደርስ የኔ ወንድም ላይ ይደርሳል፣ የኔ ቤተሰብ ላይ ይደርሳል፣ ዘመዶቼ ላይ ይደርሳል። ሌላ ሌላ እንዲህ እንዲህ እያለ እንደው እኔን አይነካኝም እኔ ሙሉ ነኝ የሚባል ነገር የለም። ሁለተኛ እዚህ ምድር ላይ የተሰጠን ጊዜ አለ። ያንን ጊዜ ቆይተን እስክንሄድ ድረስ እንደው ፈጣሪ ጸጋውን አብዝቶልን ቤት ሰጥቶናል፣ አከራዮች ሆነናል። ስናከራይ እንደው ልክ ነው፣ ግድ ነው ማከራየት አለብን። ማለት የዋናው ዋጋ ወይም ያወጣንለት ዋጋ ግን በረባ ባረባ ዘይት 600 ብር ገባ ብለህ 4000 ብር የምታከራየውን ቤት 6000 ብር ስታረግበት ዘይት ለሱም ነው የተወደደው። ስለዚህ እንደው መቻቻል እንደው አንዳንድ ጊዜ ቃላቶች ራሳቸው ነገሮቹን አይገልጹም። ምክንያቱም ከመክፋቱ የተነሳ የቀደም ያለችዋን አድማጭ እንደው ወረዳው፣ ክፍለ ከተማው የተዘጉ ቤቶች ምናምን እየተባለ እየሰማን ነው። እንደው ጥናት ማድረግ ያለባቸው ይሄ የምዝገባ ስራ ብቻ አይመስለኝም። መመዝገብ ያለበት ሰው ሄዶ ሄዶ ቀበሌ መታወቂያ ይዞ ምናምን እንደዚህ አይነት ምዝገባ ራሱ አሁን የህዝብና ቤት ቆጠራ ከፊታችን አለ። እንደው እነዚህን ሰዎች list ሲደረጉ ተከራይነታቸው አንድ ቤት ውስጥ ስንት፣ አንድ ግቢው ስንት ቤት እንደሚከራይ እነዚህ ነገሮች ሁሉ data መያዝ አለባቸው። በተጨማሪም እንደዚህ አይነት ችግር ያለባቸውን ሰዎች ተቆልፎ ተቆልፎ ኮንዶሚኒየም የደረሳቸው ሰዎች በየክፍለ ከተማው እንግዲህ ከንቲባችንም እየሰጡ እንደነበር ይታወቃል። እና ከዚህ የባሰ ሰው ሊኖር ይችላል። ግንስ እችንም አንዷ በቃ ማካተት የሚባለው ይሄ እኮ ነው። የግዴታ ሄዶ መመዝገብ አያስፈልግም እኮ የሚታይ ነው። ስለዚህ ተከራዮችን ጭምር በየአካባቢው ያሉ ተከራዮችን የኑሮ ደረጃቸውን እኮ ጎረቤት ያውቃል፣ አካባቢ ያውቃል፣ አከራዩ ያውቃል። የግዴታ እዚህ ጋር የተደላደለ ነገር ስላለኝ ብቻ የሚያየው አይኔን ወደ ውስጥ ማየት አለበት፣ ወደ ውጭ ብቻ ሳይሆን ከባድ ጉዳይ ነው። በ0115 54 33 16 በ0115 54 33 19 ላይ ሃይ ባይ ለኢትዮጵያ እንባባል። እንደው መልካምነታችን ይቅርና እንደው በቃ እኩል ይሄ normal እናድርግ እስቲ። አድማጭ አለ። ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
በላይ እባላለሁ ከጦር ኃይሎች።
በላይ፣ እሺ፣ ምን አለ ሐሳብ እስቲ ንገረን።
ምን ነበር መሰለ ሐሳቤ፣ እንደው በአከራይ ላይ ነው ከባድ ሐሳብ ያለኝ።
እሺ፣ እስቲ ንገረን።
እንደው አንዳንዱ አከራይ ጥሩም እንዳለ መጥፎም ደግሞ በብዛት ነው። መጥፎዎቹ በኩንታል ነው።
አዎ፣ ቁጥር
ጥሩዎቹ ደግሞ በእኔ እንጃ 25 ኪሎም አይሆኑም።
እውነት ነው። ይህ ምንም የምንደራደርበት ሐሳብ አይደለም። ቀጥል። ልክ ነው።
አዎ፣ ከዛም በኋላ ምን ሆንኩ መሰለ፣ ከ field ለእነሱም ከሰል አመጣለሁ፣ ለእኔም ከሰል አመጣለሁ።
ተከራይ ነህ አንተ?
ተከራይ ነበርኩኝ።
እሺ።
አሁን ከዛም በኋላ አለ በግ ሳርድ እንዴት በግማ ቢኖረው ነው ምናምን ብለው በአንዴ ከ2500 ብር ወደ 4000 ብር አስገቡብኝ አለው ብለው በግ ስላረድኩ ብቻ ማለት ነው። በቃ
በጣም ከባድ ነገር፣
በጣም ከባድ። ከዛም ከዛ ቤት ለቅቄ ደግሞ ሌላ ቤት ደግሞ ሲሄድ ወንደላጤ ነው ይሄ አሉኝ።
እሺ።
ከዛም በኋላ ምንድነው ምናምን ወንደላጤ ነኝ ብዬ እሺ ያው እንደዚህ ነኝ ጁቢት ሹፌር ነኝ ምናምን ስል ከዛን ልጆቻቸው አሉ ሴት ልጆቻቸው እና አንዷ አልጋ ላንጥፍ ትላለች፣ አንዷ ለምን ልብስ ለምን እኛ ጋር ገብተህ እንትን አትልም አሉ። አስብ እንግዲህ መጥለፊያ መንገድ ነው አንዳንዴ በቃ ወንደላጤ የሚፈለግበት። እና ከዛም በኋላ ለቅቄ ወጣው። ክብር ምስጋና ለፈጣሪ እልሃለሁ። እና አሁን ደግሞ መልሼ ደግሞ እኔ አከራይ ሆኛለሁ።
አቤት አቤት አቤት! ይኸውላችሁ እንደው ደስ ይላል። ይኸውልህ አሁን አንተ እንኳንም አባረሩ፣ እንኳንም 2500 ብር እንኳንም 4000 አረጉብህ፣ እንኳንም አረጉብህ። ምክንያቱም ይኸውልህ አንዳንድ ጊዜ Pain ወይም ስቃዩ የሚሰማን ስንነካ ነው። እስካልተነካን ድረስ አሁን እሺ አንተ እንደው እንዳትዋሽ፣ ባለቤትም ወይም ደግሞ ሌሎች የሚያውቁም ሰዎች አሉ። ሁለተኛ ከማንም በላይ ደግሞ ህሊናህና አንተን የፈጠረ አምላክ አለ። እንደው እስቲ ባከራይነት እንደነዛ ጣራውን ልንቀል፣ ማብራቱን ልቁረጥ እያልክ ነው?
በስመ አብ ወልድ፣ እኔ እውነት አሁን ወደ ስድስት ክፍል ማከራየው ቤት አለ ማለት ነው።
እሺ ተመስገን፣ በጣም አልሐምዱሊላህ ደስ ይላል።
ማከራየው ከዛም በኋላ አለ 2000 ብር፣ 1500 ብር፣ በዛ ላይ የግቢ ቁልፍ ሰጥቻቸው እንደፈለጉ ውሃ በቆጠረ ማብራትም በቆጠረ ነው።
አንድ ቤት አዘጋጅልኝ። እሺ አንድ ቤት።
ብታይ በቃ በዓል ቢመጣ ተጠራርተን እኔ አርጄ ሚስቴ አሁን ልጆች ይዤ ትዳር ይዤ ደስ የሚል ነገር በቆጠረ ነው ብለው ነው የሚኖሩት።
በጣም ደስ ይላል። በጣም እንደውም ይኸውልህ በረካ አላህ በረካ ያደርግልሃል። ያንተ ገንዘብ ይኸውልህ ምን መሰለ፣ እኛ የገንዘቡን ይሄ በኩንታል መሆንና በኪስ መሆን ነው ምናየው። ገንዘብ ይኸውልህ በእስልምናም ይሁን በክርስትና በረከት ያለው ወይም በረካ ያለው ገንዘብ ገብቷል ሁል ጊዜ እንደተባረከ ነው። ደግሞ በረካ የተነሳ ገንዘብ ወይም በረከት የሌለው ገንዘብ ምን ያህል በጆንያ ባንክ እያስገባህ account ላይ balance አለ፣ ግን አንተ የለህም።
የለም። እውነት ነው፣ እውነት ነው።
እውነት እኔ አንተ በጣም ስለደወልክ እጅግ እጅግ አመሰግናለሁኝ በአድማጮቼ ስም።
እና አዋሾችም ደግሞ ከምንም በላይ በቃ በሁሉም ፕሮግራም ላይ እናንተን እውነቴን ነው የምልህ፣ አላህ በእናንተ ለዚህ ህዝብና ለዚህ ህዝብ ጆሮአችን ምና ለእናንተ ነው።
እናመሰግናለን። እኛም
እውነቴን ነው። ዘላለም አመት ሺህ አመት ኑሩልኝ።
አሜን። እኛም እያደነቅን እሺ፣ አመሰግናለሁ።
እሑድም።
ሮብና አርብ ነው የኔ ፕሮግራም፣ ከሮብ ከ8 እስከ 9 እና አርብ ደግሞ ያው በዚህ ሰዓት ማለት ነው።
በዚህ ሰዓት።
እሺ፣ በጣም ይኸውልህ እጨምራለሁ ብትል ወየውልህ።
ኧረ ምንም ምንም ብታይ በነፃ ነው፣ በነፃ ነው። ለልጆቼ እኮ ነው።
No, bravo bravo። እንዲህ አይነት ወጣት ያስፈልገናል። ኢትዮጵያ የሚያስፈልጋት እንደዚህ ነው። ማን አልከኝ ስምህን?
በላይ።
በላይ ከጦር ኃይሎች።
ከጦር ኃይሎች።
እናመሰግናለን። እሺ፣ ስለደወልክ ክበርልን። እናመሰግናለን።
አሜን። ሰላም ዋሉልኝ።
እሺ፣ አሜን። ሃይባይ ሚዲያና ኮሚኒኬሽን ከአዋሽ 90.7 ጋር በመተባበር ሃይባይ ለኢትዮጵያ እየተባባልን እንደው ትንሽ ጎርበጥ አድርጎን ነበር አድማጮቻችን። አሁን ደግሞ ትንሽ ደግሞ ፈታ አእምሯችን እያለ ነው። ምክንያቱም ኢትዮጵያ በጣም ደጋግ ልጆች አሏት። በጣም መልካም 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 የሚሰሩ፣ ስለ ነገ የሚያስቡ፣ ስለ ትውልድ ስለ ልጆቻቸው የሚጨነቁ በርካታ ልጆች አሏት። አሁን ደዋያችን እንደው ልባችንን ሞልቶናል። የእናንተንም የአድማጮች ልብ እንዲሁም ደግሞ አንዳንድ ከበድ ያላችሁ አከራዮች ደግሞ እንደው መማማር አለብንና ትንሽ ወደ ህሊናችን ተመልሰን ከወሬ በዘለለ ወደ ተግባር እንዲሆን እንመኛለን። የፕሮግራሙ አዘጋጅ promoter ፉአድ ገረመው ነበርኩኝ ከቴክኒሻናችን አብርሃም ሰብስቤ ጋር። እንግዲህ በቀጣይ ሮብ እንገናኛለን። የአርብ ፕሮግራማችን በዚሁ አብቅቷል። ሰላም ጤና ለእናንተ ይሁን። ሃይ ባይ ለኢትዮጵያ ሰላም፣ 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 ባይ ለኢትዮጵያ ሰላም።